በሀገር ውስጥ የሚመረተው ዘይት ሁለት አይነት ሲሆን አንደኛው ከውጭ የሚመጣ የድፍድፍ ዘይትን የሚያመርት፣ ሁለተኛው ደግሞ በቅባት እህሎች የሚመረት ነው። ይህን መከወን የሚችሉ 30 ትላልቅ ፋብሪካዎች የሀገር ቤት የዘይት ፍላጎትን መሸፈን ይችላሉ። ነገር ግን በኢትዮጵያ ያለው የዘይት አቅርቦትና ዋጋ ጭማሪ ዛሬም አጀንዳ ከመሆን አልቦዘነም። ፋና ቴሌቪዥን 16 ትላልቅ ፋብሪካዎች በ3 ዓመት ውስጥ ያስፋፋች ሀገር ምርቱን ማግኘት ለምን ተሳናት በሚል ተከታታይ ዘገባ ከመስራት ጀምሮ የውይይት መድረኮችን ጭምር አዘጋጅቶ ችግሩን ለማየት ሞክሯል። የአምራቾች በሙሉ አቅም አለማምረት ችግር ተብለው የሚነሱት በዋነኝነት የኃይል አቅርቦትና መቆራረጥ ናቸው።
ኃይል እጥረት በከፍተኛ ሁኔታ ነው ያለበት። ከሚያስፈልገው ወደ 8.7 ሜጋዋት አንጻር አሁን ያለው 4 ብቻ ነው። እሱ ብቻ አይደለም፣ ያው ያለው የኃይል መቆራረጥ በቀን ከ7 ጊዜ በላይ መብራት ይጠፋል። ስለዚህ የ down time ኦቹ በጣም በከፍተኛ ሁኔታ ፋብሪካውን ጎድተውታል ብለን ነው የምናስበው።
ከአቅም በላይ በሆኑ ጉዳዮች መብራት እንደሚቆራረጥ ይታወቃል። ለዚሁም መፍትሄ ምንድን ነው? አብዛኛው dedicated line እንዲሆን እያረግን ነው። እሱም ካልተቻለ ደግሞ ሌላ አማራጭ መስመርም ከሁለት መስመር እንዲጠቀሙ ለማድረግ ሙከራ እየተደረገ እና በዚህ አይነት ምላሽ እየሰጠን ነው ማለት ነው።
ሌላው የውጭ ምንዛሬ ችግር ሲሆን የፓልም ዘይት አምራቾች በዓመት 1 ቢሊዮን ዶላር ቢፈልጉም በዛ ልክ እየቀረበላቸው አይደለም። ለዚህም ነው በዓመት ሊያመርቱ ከሚገባው 905 ሺህ ቶን ውስጥ ከ40% በላይ እያመረቱ አይደለም። መንግስት ችግሩ ሊፈታበት የሚችለውን አቅጣጫ ዘርግቶ እየሰራበት እንደሆነ በቅርቡ ይፋ አድርጓል። ከቅባት እህሎች አቅርቦት አንጻር የሚነሱ የልዩነት ሀሳቦችም አሉ።
እኛ 1.5 ሚሊዮን ኩንታል በአመት process ማድረግ የሚችል ፋብሪካ ነው የገነባነው። አሁን ላይ ግን ያለው በ20% efficiency last year ወደ 314 ሺህ ኩንታል process አድርገን የላክነው። በምን ምክንያት ነው ይሄ? 4 ወር ብቻ ነው የሰራነው። ይሄ ምክንያቱ ደግሞ የጥሬ ዕቃ አቅርቦት ችግር ነው። በዚህ አመት ደግሞ እንግዲህ last year 4 ወር የሰራነውን ያክል በዚህ አመት ደግሞ የጥሬ ዕቃ አቅርቦቱ በጣም ያነሰ ነው። ከአምናው ብዙ ምርት ተመርቷል፣ ግን የት እንደሚሄድ አይታወቅም።
ከመጀመሪያም ጀምሮ ግብይቱ በሚከፈትበትም ሰዓት ጀምሮ ብዙ ምርት ሲገዙ የነበረው እነሱ ነበሩ። ነገር ግን በመሀል ላይ ምርቱም እየቀረበ መግዛት ሳይችሉ እየቀሩ የእነሱን የመድረክ ወኪልም በምን ምክንያት ነው ይሄን ያህል ሺህ ኩንታል እየቀረበ በገዢ side ግን ምርት ግብይት እየፈጸማችሁ አይደለም የሚሉትን ነገሮች ስናነሳ በተወሰኑ ቀናቶች ውስጥ ከፋይናንስ አቅርቦትም አንጻር በቂ ፋይናንስ ሳይኖራቸው ቀርቶ balance የለንም፣ መግዛት የምንችለው quantity ይሄን ያህል ምርት መጠን ብቻ ነው እያሉ surplus እየሆነ ምርቱ ከገበያ ሲወጣ የነበረበት ሂደት ነበረ።
በ ECX በኩል last year ገዝተናል። እነሱ ያገበያዩት 49 490 ሺህ ነው። Almost ለ32 factory ዎች ማለት ነው። እዚህ ውስጥ 23% almost ሪችላንድ ነው የገዛው። የፋይናንስ ችግሩም እንዳለ ሆኖ ግን መግዛት እየፈለግን ያልገዛንበት ወቅት ነበር። የለም ተብሎ፣ ምርቱ የለም ተብሎ ማለት ነው።
ምርት ላይ በቂ ነው የሚባል እንዳልሆነ ግልጽ ሆኗል። ነገር ግን ያለውን ተናቦና ቅድሚያ በሚሰጠው ላይ ትኩረት ሰጥቶ መስራት ላይ ክፍተቶች እንዳሉ ታውቋል። ለዚህ ዋነኛው መፍትሄ ከዘር ጀምሮ ለግብዓት የሚሆኑ የቅባት እህሎችን ማብዛት በሚለው ላይ ግብርና ሚኒስቴር እየሰራውበት ነው ብሏል።
እነዚህ ፋብሪካዎች ወይም agro processing ኢንዱስትሪዎች ሌሎችንም ጨምሮ በሰፊው መስራት ከተጀመረ በኋላ ይሄ issue understand ስለተደረገ በ national ደረጃም በ regional ደረጃም steering ኮሚቴዎች የሚመለከታቸው ተቋማት በጋራ ሆነው የየራሳቸውን እንዲሰሩ ወይም መወጣት ያለባቸው እንዲወጡ የማድረግ ስራ ተጀምሯል። እሱ ላይ አሁን ኢንዱስትሪ ሚኒስትር or ንግድ ሚኒስትር ግብአት የለም ይላል፣ የፋብሪካ ባለቤቶች ግብአት የለም ይላል። ይሄም መወቃቀሱ በቂ ትክክልም ስላልሆነ ወደ ስራ መገባት ስላለበት በእነዚህ 2 አመቶች ስራ ተጀምሯል።
ሌላው አንዳንድ ፋብሪካዎች ጋር መንግስት የሚያደርገውን ድጋፍ ላልተገባ ዓላማ መዋልም አልፎ አልፎ የሚታይ ችግር ሆኗል። ከዚህ ውጭ ግን ተጨማሪ የሕግ ማሻሻያ የሚፈልጉ ጉዳዮችም እንዳሉ ተመላክቷል።
ፋብሪካዎች ከመጀመሪያ ደረጃ የግብይት ማዕከላት እነዚህን ምርቶች እንዲገዙ ተፈቅዶላቸው አንዳንዶቹ ምርቱን process ከማድረግ ይልቅ በቀጥታ ለ exporter ኦች በጎን እየሸጡ ምርቱ እንዲባክን በማድረጋቸው የተነሳና ይሄ ደግሞ የታክስ ክፍያን፣ የዘይቱን በምን ያህል መጠን እንደተመረተና ሌሎችም ከዚህ ጋር ተያያዥ የሆኑ ጉዳዮችን ማጣራት ባለመቻሉ ምክንያት።
ከንግድ ሚኒስቴር አንጻር የሚታየው ኤክስፖርት አድርጎ በርካታ foreign ወይም የተሻለ foreign exchange ማስገባት ነው። በኢንዱስትሪ ሚኒስቴርና በሌላው ደግሞ የሚታየው የኢንዱስትሪዎቹ ግብአት አግኝተው የተሻለ ምርት እንዲያመርቱ ነው። So የ mission ና አጠቃላይ የተልእኮ ወይም የፖሊሲ ያካሄድ ተቃርኖም ይታያል ማለት ነው። እዚህ ላይ እንደ ሀገር ሲታይ አንደኛው ሪፖርት የሚያደርገው ይህን ያክል foreign exchange አስገኝቻለሁ ብሎ ነው አንዱ ሚኒስቴር መስሪያ ቤት እንትን የሚያደርገው። So 200 ምናምን አካባቢ የሚደርሱ እኛ እንኳን ባገኘነው ሪፖርት በ contract farming ላይ የተሰማሩ ነበሩ። እነዛ ቀጥታ አብዛኛው ወደ ውጭ ሸጡ። እዚህ ላይ ባለፋብሪካዎችም ያው ራሳቸውን ማየት ያለባቸው ነገር አለ። ሁለት ሶስት እንደ sister company ያቋቁሙና በአንደኛው አጣሁ ይላሉ፣ በአንደኛው ደግሞ ለሌላ የ foreign exchange ለማግኘት ሲባል ኤክስፖርት የሚያደርጉ አሉ።
መንግስት የሕዝብን ፍላጎት ለማሟላት ከባለ ሀብቱ ጋር በመሆን ሰፊ ድጋፍ በማድረግ ምርቱን የማሳደግና ተደራሽ የማድረግ ስራውን በተሻለ እንደሚሰራበት ገልጿል። ነገር ግን የመንግስትን ድጋፍ ላልተገባ ዓላማ በመዋልና ፋብሪካዎቹ ማምረት የሚገባቸውን ምርት ሳያመርቱ ሲቀሩ ተገቢው እርምጃ እንደሚወሰድ ተገልጿል።